እንዴት ናችሁ? እንኳን ለፋሲካ በዓል በሰላም አደረሳችሁ። ክርስቲያን እንኳን አደረሰሽ።
እንኳን አብሮ አደረሰን ብሌን። የዘንድሮ የፋሲካ በዓልን ምክንያት በማድረግ ዛሬ የምንገኘው ከየካ ሚካኤል በስተጀርባ ኮተቤ መድኃኔዓለም አካባቢ ነው። ዛሬ እንግዲህ በኤንፓ የበጎ አድራጎት ማህበር ከኢትዮጵያ ቴሌቪዥን ህጻናትና ታዳጊዎች ክፍል በመተባበር የተዘጋጀላችሁን ዝግጅት ወደ እናንተ እናደርሳለን።
አዎ ትክክል ነሽ። በተጨማሪም ደግሞ ልጆች በየመሀሉ የእንኳን አደረሳችሁ መልእክት የሚያስተላልፉልን ይሆናል። ታዲያ ዛሬ ተወዳጁ ቁንጮ እናንተን ለማዝናናት በዓሉን አስመልክቶ እዚህ ከኛ ጋር ይገኛል። ክርስቲያን፣ ያለንበት አካባቢ እንግዲህ በጣም ተራራማ እና ነፋሻማ ስፍራ ያለ ነው። እንዴት አየሹ?
በጣም ደስ የሚል ለሰው ልጅ የሚስማማ የአየር ጸባይ ነው ያለው። ልጆች እንግዲህ ቀደም ሲል እንደነገርናችሁ የምትዝናኑባቸውን ዝግጅቶች ይዘንላችሁ ቀርበናል። አሁን ወደ ቀዳሚ ዝግጅታችን እንለፍ።
አዎ ቀዳሚው ዝግጅታችን የሚሆነውም አቶ መሰለ ከበደ የክብር እንግዳችን ናቸው። እርሳቸው የእንኳን አደረሳችሁ መልእክትና የዳቦ መቁረስ ስነ ስርዓት እዚህ መድረክ ላይ ያከናውኑልናል። እርሳቸውም በሞራል እንቀበላቸው።
ዛሬ የንስሐ ዕድሜ አግኝቼ እዚህ መካከል እንደዚህ ሁለት ቆንጆ ልጆች መካከል ለመቆም በሰው ፊት አይደለም፣ በመንግስት ባለስልጣን ፊት አይደለም፣ በእግዚአብሔር ፊት ቆምኩ። እግዚአብሔር ይመስገን። ዛሬ እዚህ ደረስን፣ ተመስገን። ዛሬ የዚህ ዝግጅቱ ትንሣኤን ምክንያት በማድረግ እንደሆነ ነው የተረዳሁት። ስለዚህ ሁላችሁም ሕፃናት፣ ወላጆች፣ እንግዶች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ትንሣኤ ይህም ስንል እንግዲህ ትልቅ ነገር ነው። በትንሣኤው ማንን ነው የሚያስበው? ትንሣኤው ለዓለም ነው፣ ለአጠቃላይ የተደረገው። እኛም ደግሞ በአቅማችን ባለንበት በአካባቢያችን፣ በወላጆቻችን፣ በቤተሰቦቻችን ሁሉ የሚቻለንን ፍቅር መስጠት አለብን። ፍቅር ስንሰጥ እንደ አቅማችን መተሳሰብ ማለት ነውና በዛ ሁኔታ ውስጥ እንድናሳልፍ እንድናስብ የእሱ ፈቃድ ይሁንልን።
ከእንግዳችን እንግዲህ የተለያዩ ጥሩ ጥሩ ቁም ነገሮችንና ትምህርቶችን እንዳገኛችሁበት እምነታችን ነው። አሁን ደግሞ በመቀጠል ከጀርባችን የምትመለከቷቸው የአምባ ልጆች መዝሙር ያቀርቡልናል።
ሙዚቃ ይቀጥላል። ልጆች አሁንም ቆይታችሁን ከኛ ጋር አድርጉ፣ አብራችሁን ቆዩ።
አበባ ነው፣ አበባ ነው፣ አበባ ነው የኛ የኛነታችን፣ አበባ ነው የኛነታችን መገለጫችን። አበባ ነው፣ አበባ ነው፣ አበባ ነው የኛ የኛነታችን፣ አበባ ነው የኛነታችን መገለጫችን።
እንዴ? ዳቦ የለም እንዴ? ጠላ የለም እንዴ? ኧረ ሁሉም አለ። ዳቦ አለ እንዴ? ጠላ አለ እንዴ? ዶሮ የለም እንዴ? ኧረ ሁሉም አለ። ታዲያ ምን ቀረ? ታዲያ ምን ቀረ?
እንኳን አደረሳችሁ፣ እንኳን አደረሳችሁ።
አሁን ደግሞ የምናልፈው ወደ ተከታዩ ዝግጅታችን ነው። ብሌን፣ ተከታዩ ዝግጅታችን ምንድን ነው የሚሆነው?
ተከታዩ ዝግጅታችን የሚሆነው በዓላችንንም ደመቅ የሚያደርግልን እናንተንም እንግዲህ ዘና የሚያደርግልን ጨዋታ ይቀርበልናል። ከዛ በፊት ግን
አንድ የሙዚቃ ችሎታ ባለሙያ የሆነች ታዳጊ ወደዚህ እንጋብዛለን። የሙዚቃ ስራዎቿንም ታስቃኘናለች። ታዳጊዋን በሞራል ወደዚህ እንጋብዛት።
እንኳን ደህና መጣሽ። በቅድሚያ እንኳን ለፋሲካ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰ።
ራስሽን ለእኛና ለሌሎች ልጆች አስታውቂልን።
ስሜ አሜን ታገሱ ይባላል። የምማረው ናዝሬት school ነው። የሰባተኛ ክፍል ተማሪ ነኝ። ሙዚቃን በጣም ነው የምወደው እና ከትምህርት ጋር ባልተጋጨ መልኩ እሱንም አስኬደዋለሁ እና ብዙ training ኦችን አደርጋለሁ። ይሄ ነው የኔ።
እስኪ የሙዚቃ ስራሽን ለእኛ ልጆች አስታውቂ።
አሁን የማቀርብላችሁ ሀገሬ የሚለውን የቤቲ ጂን ሙዚቃ ነው። መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ የታየው፣ የአየሩ ምቾት ሁሌ የሚናፈቅ፣ ቅርጻ ቅርጹማ ልብ የሚሰርቅ፣ ይህ ነው ወይ ሀገር ማለት? ለዚህስ ብቻ ነው ወይ የሞቱለት? የተፎቀረው የተለቀሰው የአባቶቻችን ደም የፈሰሰው ለቡናው ነው ወይ ወይስ ለእንጀራው፣ ለአራዊቱ ለአፈር ለሜዳው? ኧረ ይሄ ነው ወይ ሀገር ማለት? ለዚህስ ብቻ ነው ወይ የሞቱለት? ኧረ ይሄ ነው ወይ ሀገር ማለት? ለዚህስ ብቻ ነው ወይ የሞቱለት? አገሬ እንደተኛ እንዳንቀላፋ መስሎ ሁሉም ከእንቅልፉ ሲነቃ፣ ሀገሬ ያጉን ነው የዛኔ ሁሉ አንድ ላይ ሆኖ ሲነሳ፣ ሁሉም ይለወጣል ሀገሬ መልካምም ይሆናል ሀገሬ ሁሉም ተርፎት ያድራል ደስታችንም ይበዛል ሀገሬ ሰው ለሰው መድኃኒቱ ሀገሬ የዛኔ እንደውን ሲገባ።
ኢቲቪ የህፃናትና ታዳጊዎች ዝግጅት ክፍል ከሰኞ እስከ ሰኞ ተወዳጅና አስተማሪ ዝግጅቶቹን
በኢቲቪ መዝናኛ በዩቲዩብ ቻናል እንዲሁም በቴሌግራም አማራጮቻችን ወደ እናንተ እያስተላለፈ ይገኛል።
ህብር ለልጆች።
ልጆች የተለያዩ የኪነ ጥበብ ተሰጧቸውን ያለ ገደብ የሚያሳዩበት ዝግጅታችን ነው።
ከእውቀት ገበታ።
በሰዎችና ስራዎቻቸው ዝግጅታችን የታላላቅ ሰዎችን የህይወት ታሪክና ስራዎች ስንመለከት፣ በእንስሳት ዓለም ዝግጅታችን ደግሞ የተለያዩ እንስሳትን ባህሪና ተፈጥሮ እንቃኛለን።
አኩኩሉ።
በዚህ ዝግጅት ቁንጮ፣ የተረት አባት፣ ልደት፣ የፊደል ገበታ፣ ፀሐይ መማር ትወዳለች፣ የትምህርት ቤት ዝግጅት እንዲሁም እያዝናኑ የሚያስተምሩ አጫጭር ፊልሞች በጥሩ ሁኔታ ይቀርቡበታል።
ልጅነቴ።
የተለያዩ ታሪካዊ ስፍራዎችን በሽርሽር ዝግጅቱ፣ የታዳጊዎች የፈጠራ ችሎታ በእንግዳ ዝግጅታችን፣ ልጆች ወደፊት መሆን ለሚፈልጉት ሙያ መንገዱን የሚያሳያቸውን በህልሜ ዝግጅታችን እንዲሁም የተለያዩ የውጭ አስተማሪ ቪዲዮዎችን በተምሳሌት ዝግጅታችን ወደ እናንተ እናደርሳለን።
ትምህርታዊና አሳታፊ ዝግጅታችን።
ተማሪዎች በቤታቸው ሆነው በቀጥታ ስርጭት የሚሳተፉበት፣ መምህራንም በተዘጋጁ ጥያቄዎች ላይ ማብራሪያ የሚሰጡበት አስተማሪ ዝግጅታችን ነው።
ቀለም።
ከየትምህርት ቤቱ የተውጣጡ ተማሪዎች በተዘጋጁ ጥያቄዎች ላይ የሚወዳደሩበት ዝግጅታችን ነው።
ታዲያ እነዚህን ተወዳጅና አስተማሪ ዝግጅቶቻችንን በተሻለ በ HD ጥራት frequency 11105፣ polarization horizontal፣ symbol rate 45000 ላይ በማድረግ መከታተል ትችላላችሁ።
ለሚኖራችሁ ማንኛውም ሀሳብና አስተያየት፣ የልደት መልካም ምኞት እንዲሁም ያላችሁን ችሎታ በቴሌግራም አድራሻችን በ0993 93 55 87 ላይ ላኩልን።
የኢትዮጵያ ቴሌቪዥን የሕፃናትና ታዳጊዎች ዝግጅት ክፍል።
ህጻናት እንኳን ለፋሲካ በዓል በሰላም አደረሳችሁ። ዛሬ የፋሲካ በዓል እየተከበረ ነው። በጣም ደስ ብሎኛል። እናንተ ጋር መጥቼ ደግሞ በዓል ላሳልፍ ስለሆነ እጅግ አድርጌ አመሰግናለሁ። ኑ ኑ ኑ። ህጻናት እዚህ ጋር 10 ሙዝ አለ። እዚህ ጋር የምትመለከቷቸው 10 ህጻናቶች አሉ። ታዲያ ቀድሞ በልቶ የጨረሰ እጁን ያሳየኛል። እሺ እሺ፣ 1 2 3። አዎ ቶሎ በሉ ጎበዞች ጎበዞች። አዎ እየበላችሁ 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 ጎበዝ ጎበዝ ጎበዝ። ማነው አንደኛ? ማነው አንደኛ? ጎበዞች። አዎ ጎበዞች። የጨረሰ እጁን ያሳየኛል። አንደኛ ማን ጨረሰ? አንዴ ኧረ አንደኛ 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 አንደኛ፣ ሁለተኛ ሁለተኛ ሁለተኛ። እሺ እሺ፣ ሁለት አንደኛ ሁለተኛ ሶስተኛ ለመሆን ሶስተኛ ለመሆን ማነው ጎበዝ? ማነው ጎበዝ? ማነው ጎበዝ? እጁን ያሳየኝ የጨረሰ ሶስተኛ ሶስተኛ ሶስተኛ። ጎበዝ ጎበዝ፣ ጨርሳለች ጨርሳለች። በጣም ጎበዝ በጣም ጎበዞች ጎበዞች። እናመሰግናለን እናመሰግናለን። አሁንም አላለቀም ውድድራችን፣ ሌላም ውድድር አለ። የትም ሳትሄዱ ጠብቁን፣ የትም እንዳትሄዱ። ቆንጆ ቆንጆ ዝግጅቶች አዘጋጅተንላችኋል። ወደ ቀጣዩ እናልፋለን። ህጻናት በሙዝ ውድድሩ እንደተዝናናችሁ ተስፋ እናደርጋለን። አሁን በመቀጠል ደግሞ በባልዲ ውስጥ ውሃ አለ። ስፖንጅ እያስነኩ እዚህ ኩባያዎች ውስጥ ጭምቅ እያደረገ በሞላ ነው። ሁሉም ኩባያዎች ባዶ ናቸው፣ ባዶ ናቸው። ሁሉም ኩባያዎች ይኸው እንደምታዩት ባዶ ናቸው፣ ባዶ ናቸው። ይኸው ባዶ ናቸው። ልጆቹ መጥተው ይወዳደራሉ። ወደ መድረክ ኑ ኑ ኑ። እንኳን ደህና መጣችሁ። ሁለት ሰው በዚህ ጋር፣ ሁለት ሰው በዚህ ጋር። ቆይ ቆይ፣ አልተጀመረም። ቆይ 1 2 3። ጎበዝ ጎበዝ፣ ጨርሷል። አንደኛ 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 አንደኛ፣ ሁለተኛ ሁለተኛ።
ሶስተኛ ሴቷ። በጣም ጥሩ፣ በጣም ጥሩ። ሁላችሁም ጎበዞች ናችሁ። ህጻናት ዝግጅታችን እንዴት ነበረ? ቆንጆ ነበረ። አሁንም ውድድራችን አላበቃም። ሁለት እዚህ ጋር ቅርጫቶች አሉ። እንደዚህ አይነቶች ኳሶች እየወረወሩ ባስገባ ነው። እዛ ውስጥ ያስገባ ሰው ሁሉንም ያስገባ ሰው አሸናፊ ይሆናል ማለት ነው። እኔ ደግሞ አንዴ ልሞክርና ካስገባው እንግዲህ አስገባው ነው። ውይ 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 ውይ፣ አላስገባውም፣ አላስገባውም። የሚመጡት ልጆች ግን ጎበዞች ናቸው፣ ያስገባሉ ብዬ አምናለሁ። እስቲ እንጠራቸው። ኑ ኑ ኑ፣ ግጭ ጎበዝ ጎበዝ፣ ነይ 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 ነይ። አዎ እሺ፣ በዚህ group አንዳችሁ፣ በዚህኛው group አንዳችሁ፣ ቶሎ በሉ። ያቺን ኳስ አንሷት። አዎ ገብቷችኋል አይደለ? ጨዋታው እዛ ውስጥ ባስገባ ነው። እሺ እንዳይወድቅባችሁ። ገብቷችኋል አይደለ? እዛው ጋር ባስገባ ነው ኳሱ። እሺ እየሰማችሁ ነው አይደለ? ጎበዞች። አንድ ሁለት ሶስት። አንድ አለቀ አለቀ። እስቲ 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 አለቀ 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 አለቀ። ይኸው አንድ አስገብተዋል፣ አንድ አስገብተዋል፣ አንድ አስገብተዋል። እነሱ ምንም አላስገቡም። ስለዚህ አሸናፊ የሚሆኑት እነሱ ናቸው፣ እነሱ ናቸው። አሸናፊ ሆናችኋል። እንኳን ደስ አላችሁ። ሞራል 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 ሞራል። ጨዋታችን እንዴት ነበረ? ልጆቹ ጎበዞች ናቸው አይደለ? አሁን እጄ ላይ እያንዳንዱ ጨዋታ የተጫወቱ ልጆች አንደኛ የወጡትን እሸልማለሁ። ወደ መድረክ፣ ወደ መድረክ። ቶሎ በል ቶሎ በል። ጎበዝ ጎበዝ፣ እደግ እደግ እደግ። ይኸው አንብብ እሺ መጽሐፍ። ጎበዝ፣ አመሰግናለሁ አመሰግናለሁ አመሰግናለሁ። እሺ በውሃ በመሙላት ደግሞ ተወዳድረው አሸናፊ የሆኑት አመሰግናለሁ። አንብብ። መልካም በዓል። እሺ ቅርጫት ውስጥ ኳስ በማስገባት አንደኛ የወጣ ነው። መልካም በዓል። አንብብ እያነበብክ ይኸው ይኸው ይሄ ጓደኛክ ና ና ና ና። መልካም በዓል። አመሰግናለሁ። እሺ መልካም በዓል። ህጻናት መልካም በዓል በድጋሚ እያልኩ ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ። አመሰግናለሁ።
ተንከባከቡ ተንከባከቡ ፍሬ እንድንሆን፣ ህፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች። ህፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች። በበሽታ ዘሮች እንዳንጠመድ ወቅታዊ ክትባት ካሁኑ እንውሰድ። ንጽህናችንን ይጠበቅ በደንብ፣ ለበሽታ መምጫ እንዳንሆን ሰበብ፣ ለበሽታ መምጫ እንዳንሆን ሰበብ። ተንከባከቡ ተንከባከቡ ፍሬ እንድንሆን፣ ህፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ
ኪነ ጥበባት ለእናት ሀገራችን መመኪያ እንድንሆናት አይምሯችን ይዝለቅ በእውቀት በጥበብ በደንብ አስተምሩን እንድንሆን ጠቢብ፣ በደንብ አስተምሩን እንድንሆን ጠቢብ። ተንከባከቡን ተንከባከቡን ፍሬ እንድንሆን ሕፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች። ሕፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች። ለእናት ሀገርኛ እንድንሆን ኮትኩቱን ለነገው አደራ ተረካቢዎች ነን። በጤና ካደግን በእውቀት ታንጸን ለማማ ኢትዮጵያ የምናኮራት ነን። ለማማ ኢትዮጵያ የምናኮራት ነን። ተንከባከቡን ተንከባከቡን ፍሬ እንድንሆን ሕፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች። ሕፃናቶች ነን የአዝርዕት ተክሎች የነገ ኢትዮጵያ ተረካቢ አበቦች።
ልጆች ከሙዚቃው ተመልሰናል። ሙዚቃው እንዴት ነበር? በጣም ጥሩ። አሁን እንግዲህ የእንግዳ ዝግጅታችን ላይ ደርሰናል። በዚሁ በኤንፓ አምባ የበጎ አድራጎት ማህበር የምትገኝ አንድ በትምህርቷ በጣም ጥሩ ውጤት ያስመዘገበች ታዳጊ እዚህ መድረክ ላይ ጋብዤላችሁ ከእሷ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እስኪ እሷን አንዴ በሞራል ጋብዙልኝ። ከበዓል በሰላም አደረሰሽ።
እንኳን አብሮ አደረሰን። እናንተንም እንኳን አደረሳችሁ፣ እንኳን አደረሰን።
እሺ፣ እስኪ ራስሽን ለእኔና ለልጆች አስታውቂልን።
እሺ፣ እድሉን ስለተሰጠኝ በጣም አመሰግናለሁ። ስሜ ሜሮን አብርሃም ይባላል። እድሜ 15 ነው። የመጣሁትኝ ደግሞ ከኢንፋምባ ከዚሁ ትምህርት ቤት ነው እና ለእኔ ብዙ የተለያዩ ነገሮችንም አድርገውልኛል። አመሰግናለሁ።
እሺ ሜሮን፣ የስንተኛ ክፍል ተማሪ ነሽ? በትምህርትሽስ ምን አይነት ተማሪ ነሽ?
እኔ የዘጠነኛ ክፍል ተማሪ ነኝ እና በትምህርቴ ላይም ደግሞ ከ1 እስከ 10 ደረጃ ከሚባል ውስጥ የምካተት ተማሪ ነኝ።
በጣም ጎበዝ። በጣም የምትወጂው ትምህርት ምን አይነት ነው?
በጣም የምወደው ትምህርት maths ና ኬሚስትሪ ትምህርት ነው የምወደው፣ በጣም over ማለት ነው።
እሺ፣ ለምንድን ነው maths ና ኬሚስትሪን ከሌሎቹ ትምህርቶች በተለየ ሁኔታ የምትወጂው?
በተለይ ኬሚስትሪ ነው አንደኛ የምወደው ከ maths አስበልጬ። ኬሚስትሪንም ደግሞ የምወድበት ምክንያት ፎርሙላ ነው የሚጠይቀው። እሱን ምን አስገባለሁ ምን አስገባለሁ፣ ከዛም በኋላ ላይ እንደሌላው ትምህርት ሽምደዳ ሸምድደሽ በቃልሽ የምትይዢው ሳይሆን አንዲት ፎርሙላ እንዴት አድርጌ አስቀጥቼ ከዛ እንዴት አድርጌ እቀጥላለሁ የሚለውን ስለምትይዢ ነው። Maths ም ቢሆን ደግሞ እንደዛው ነው። ፎርሙላ ይዘሽ መቀጠል የምትችይው ትምህርት ነው ማለት ነው። ለዛ በጣም የምወደው ትምህርት ሁለቱም ትምህርት ነው።
በጣም ጎበዝ። በትምህርት ቤት ውስጥ የምትሳተፊው ክበብ ካለ ብትነግሪኝ።
በዛ ትምህርት ቤት ብዙ የምሳተፋቸው ተቋማቶች አሉኝ። የጤና ክበብ ላይ፣ የኪነ ጥበብ ክበብ ላይ፣ የተለያዩ ክበቦች ላይ እሳተፋለሁ።
እሺ፣ የፋሲካ በዓልን በምን አይነት መልኩ ነው የምታከብሪው?
የፋሲካን በዓል አብዛኛውን ጊዜ እንደዚህ ወይ በኢምፓ ውስጥ ነው፣ አለበዚያም ደግሞ ቤተሰቦቼ ጋር እየሄድኩኝ የተለያዩ በዓላትን አከብራለሁ። አብዛኛውን ጊዜ እናቴ ስራ ስለሚኖራት እናቴ ስራ አግዝና ከዛ ያንን ስራ ከጨረስን አብረን ተጋግዘን ወደ እናቴ እናት ጋር ወደ ተለያየ ቦታ ነው ሄደን፣ እዚህም ደግሞ ፕሮግራም ካለ ወደዚህ ነው መጥተን ፕሮግራም እናከብረው እና እንደዛ ነው እኔም ደስ የሚለኝ።
የፋሲካ በዓል ሲከበር ሁልጊዜም የማትረሺው ነገር ወይንም ደስ የሚል አጋጣሚ የገጠመሽ ካለ?
የፋሲካ በዓል ሁልጊዜም ሲደርስ ትዝ ትዝ የሚለኝ ከጓደኞቼ ጋር ተሰብስበን ድሮ ሰፈራችን ላይ የምንበላው ሌሊት 9 10 ሰዓት ላይ አክፍሎት ስላለ ያንን አክፍሎት በምንበላበት ሰዓት እየተሻማን የምንበላው፣ በቃ እኔ ቀደምኩህ አንተ ቀደምከኝ፣ አንቺ ቀደምሽኝ እኔ ቀደምኩሽ፣ ተገናኝተን የምንቀመጥባት ቦታ እዛ በምንሆንበት ሰዓት በጣም ደስ የሚለኝ የፋሲካን በዓል አልረሳውም እና ደስ ይለኛል። እና ትዝ ትዝ የሚለኝ ደግሞ እዚሁ በኢምፓ ትምህርት ቤት ውስጥ እያለሁ ህፃን ሆኜ፣ መምህሬ የለችም አልመጣችም ዛሬ፣ እና ትዝ ትዝ ይለኛል። በጣም ከመጠን በላይ ከማስቸገር የተነሳ እሱን ትውስታዬን አልረሳም። ከማስቸገር የተነሳ ከወንበር ጋር ራሱ ቁጭ ብዬ ገመድን ታስረኝና እየተቧቀቅኩ የምሄደውን የማልረሳው አጋጣሚ ነው። እና ይህን አጋጣሚ ደስ የሚለኝ አጋጣሚ ነው። አጋጣሚ ከሁሉም አጋጣሚዎች እስካሁን ድረስ ደስታ ካገኘሁበት አጋጣሚዎች የሚገጠኝ።
ስለነበረን ቆይታ በጣም አመሰግናለሁ። ልጆች እንግዲህ ከእንግዳችን የተለያዩ ጥሩ ጥሩ ቁም ነገሮችን፣ እንዴት በትምህርታችሁ መበርታት እንዳለባችሁና የተለያዩ መልእክቶችን ከእንግዳችን እንዳገኛችሁ ተስፋ አደርጋለሁ። እስኪ አሁንም በድጋሚ አንድ ቆንጆ ሙዚቃ ጋብዘናችሁ እንመለስ። አብራችሁን ቆዩ።
ከጠራው ሰማይ እርግቦች ይብረሩ፣ ሕዝቦችሽ በሰላም በጥላሽ ይደሩ። እምነት፣ ቋንቋ፣ ወሰን ሳይነጣጥለን እንጨፍር ባንድ ላይ እጅ ለእጅ ሆነን። ሰላም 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 ለኢትዮጵያ። ኣንቲ ሃገረይ ድንቂ ናይ ፍቅሪ ኩራት ኢትዮጵያ ናይ ኩሉ ክብሪ። ተከባቢሮም ተሳሲቦም ተዋዲዶም ብቅኑዕ ልቦም ኣጎሳደ ብፀገማደ ዝተፈቀረ ዝተዋለደ። ላለይ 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 ላለውየ ዓለም ዘገርመ ይባልና ክንዞይና ተከባቢርና መጸለና ኣዳላማ ናይ ምንታይ ችግር ኣጆሂማማ ላለይ ላለይ ላለውየ ዓለም ዘገርመ ይባልና ክንዞይና ተከባቢርና መጸለና አንድ ዓላማ ናይ ምንታይ ችግር ኣጆሂማማ እሰንሰን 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 እሰንሰን።
የዛሬ ታዳጊ የነገ ትልቅ ሰው፣ አደራ ተቀባይ ወገን ያሳደገው፣ ጥሩ ፍሬ ያፈራ እንድባል ተምሬ፣ አደራ ትላለች ውድ እናት ሀገሬ፣ አደራ ትላለች ውድ እናት ሀገሬ። ሰላም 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 ለማማም ለአባባም ሰላም ሰላም ለማማም ለአባባም ሰላም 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 ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ፣ ለቁም ነገር አብቁኝ እንዲታይ ፍሬ። ጋሽዬ አባብዬ እማምዬ ተንከባከቡ ረጅም ነው ጉዞዬ፣ ለቁም ነገር አብቁኝ እንዲታይ ፍሬ። የዛሬ ታዳጊ የነገ ትልቅ ሰው፣ አደራ ተቀባይ ወገን ያሳደገው፣ ጥሩ ፍሬ ያፈራ እንድባል ተምሬ፣ አደራ ትላለች ውድ እናት ሀገሬ፣ አደራ ትላለች ውድ እናት ሀገሬ። ሰላም። ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። ጥግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም
ከሙዚቃው ተመልሰናል። በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። አሁን ደግሞ የምናልፈው ወደ ህልሜ ዝግጅታችን ነው። እንደሚታወቀው በህልሜ ዝግጅታችን ከትልልቅ ሰዎች የህይወት ተሞክሯቸውን የምንቀስምበት ዝግጅታችን ነው። አሁን ወደ እንግዳችን እናልፋለን። አብራችሁን ቆዩ። እንግዳችንን በሞራል ተቀበሉ። ራስዎትን ለእኛና ሌሎች አስተዋውቁልኝ።
እኔ ካሌብ ጸጋዬ እባላለሁኝ። የኤምፓ አምባ በጎ አድራጎት ማህበር መስራቾች ውስጥ አንዱ ነኝ። እንዲሁም ደግሞ አሁን እዚህ ስራ አስኪያጅ ሆኜ እየሰራሁ እገኛለሁ።
የፋሲካ በዓል እንዴት ነበር የምታከብረው? አሁን ያለውና የበፊቱ?
አሁን እንግዲህ ያው ከሌላው ሰው የሚለይ ይመስለኛል የኛ ድሮ ማለት በድሮ በእናንተ እድሜ ባለውኝ ሰዓት የፋሲካ በዓልን የምናከብረው በጣም ብዙ ወንድምና እህቶች ጋር ሆነን በደማቅ ሁኔታ በጣም በሚያምር ሁኔታ ነበር የምናከብረው። አሁን ደግሞ ቤተሰብ ከመሰረትኩኝ በኋላ ቤት ፋሲካን ማክበር አልወድም። የማከብረው ምንድነው? ለዚህ በዓላት ከሰዎች ጋር ከተቸገሩ ጋር፣ በዓልን ለማክበር ከሚቸገሩ ሰዎች ጋር፣ ለምሳሌ ስጋ ሊበሉ የማይችሉ ሰዎች ሊኖሩ ይችላሉ። ሁሉም ሰው እኩል አይደለም ፋሲካን የሚያከብረው። አንዳንዱ ቤት በሬ ሊታረድ ይችላል። ሌላው ቤት ዶሮ ሊታረድ ይችላል። አንዳንዱ ደግሞ ሽሮ አድርጎ ሊያሳልፍ ይችላል። ስለዚህ እኔ ደግሞ ደስ ብሎኝ የማከብረው ባለቤቴም ትረዳኛለች፣ ልጆቼም ይረዳሉ። በዓላትን ማሳልፈው እንደዚህ ከእንደዚህ አይነት ነገር ጋር በማሳለፍ ነው የምወደው ሰዎች ጋር።
በልጅነት ምን ምን አይነት ጨዋታዎችን ተጫውተህ አደግክ?
ያልተጫወትኩትን ብትጠይቀኝ ነው የሚሻለው። ሁሉንም አይነት ጨዋታዎችን ተጫውቼ ነው ያደግኩት። ማለትም ኳስም እጫወት ነበር፣ ባስኬት ቦልም እጫወት ነበር፣ ዋና እወድ ነበረ። እንዲህ አይነት ጨዋታዎችን እወዳለሁ።
በልጅነት ምን አይነት ተማሪ ነበርክ?
ጎበዝ ተማሪ ነበርኩ። ጎበዝ ተማሪ ነበርኩ። ከትምህርት ባሻገር ሌሎች ነገሮችንም ተሰጥኦዎችንም አዳብር ነበር። ስዕል እወድ ነበር። ስዕል ስል ነበር። ሙዚቃም እንደዚህ ይሳተፍ ነበር። እኔ ያደግኩት አስተዳደግ በህፃናት አምባ፣ ድሮ የህፃናት አምባ ውስጥ ስለሆነ ያደግኩት ብዙ አይነት ሙያዎች እንድሰለጥኝ ተደርጎ ነው የምናድግ የነበረው።
በትምህርትህ ምን አይነት ደረጃ ላይ ደርሰሃል?
በትምህርቴ አሁን ማስተርስ እየሰራሁኝ ነው። ገና research ኡን አልጨረስኩም። Special needs education እየሰራሁ ነው።
በህፃናትና በታዳጊዎች ላይ ምን ምን ስራዎችን ሰርተሃል?
በህፃናትና በታዳጊዎች ላይ ተማሪዎች talented እንዲሆኑ፣ gifted and talented የሆኑ ልጆችን select እያደረግን ለምሳሌ ምን አይነት ስራዎችን እንዲሰሩ፣ የራሳቸውን ችሎታቸውን እንዲያዳብሩ፣ በስነ ጥበቡ ዘርፍም ጎበዝ ጎበዝ ልጆች እንዲወጡ እያደረግን እንገኛለን። እኔ ብቻ ሳልሆን ሌሎችን ጓደኞቼ ጋር በመተባበር።
በመጨረሻም በዓልን አስመልክቶ ለልጆች ማስተላለፍ የምትፈልገው መልእክት ካለ ይግለጹ።
ልጆች፣ የኢትዮጵያ ልጆች በዓልን ስታከብሩ ያው ሁል ጊዜ ቁንጣን እስኪይዘን ድረስ በልተን ሶፋ ላይ ቁጭ ብለን ቴሌቪዥን በማየት ብቻ ማተኮር የለብንም። በፕሮግራም ሁሉንም ነገር የምናከናውነው በፕሮግራም ነው። በዓል በጣም ደስ የሚል ጊዜ እናሳልፋለን ከቤተሰብ ጋር ሆነን። ከዛ ደግሞ በጎረቤታችን አካባቢ የሚገኙ ምግብ አጥተው ላይበሉ የሚችሉ ሰዎች፣ ሊረሱ የሚችሉ ሰዎች ማን ነው እስኪ የራበው ብሎ መጠየቅ ያስፈልጋል። እና ያንን አድርገው የሌለውን ማካፈል በማካፈል ብቻውን ሁሉንም ነገር ለብቻዬ ማለት የለብንም እና ተካፍለን ከወዳጅ ዘመድ ጋር በሰላም ማክበር ያስፈልጋል ማለት ነው።
ለነበረን ቆይታ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ልጆች፣ የህልሜ ዝግጅታችን እንዴት ነበር? ከዝግጅቱ በርካታ ትምህርቶች እንዳገኛችሁ ተስፋ እናደርጋለን። ዛሬ እንግዲህ ባህል ስለሆነ ሙዚቃ በድጋሚ እንጋብዛችኋለን።
ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች።
ልጆች ከሙዚቃው ተመልሰናል። በሙዚቃው ዘና እያላችሁ እንደሆነ ተስፋ አረጋለሁ። ዛሬ እንግዲህ በዓል እንደሆነ ከኛ ጋር እያሳለፋችሁ ስለሆነ በጣም ደስ ብሎናል። ክርስቲያን፣ ቀጣዩ ዝግጅታችን የሚሆነው ምንድን ነው?
ተከታዩ ዝግጅታችን የሚሆነው የተለያዩ ትምህርታዊ ዝግጅቶች ነው። ዝግጅቱ እንድትከታተሉ እንጋብዛችኋለን። ዘና እያላችሁ
ስሜ ቅዱስ ማቴዎስ ይባላል። ስሜ በእምነት ሰለሞን ይባላል። አሁን የምናቀርብላችሁ ግጥም ነው። የግጥማችን ርዕስ ሶስት ልጆቿን አይታ። ሰዓቷን ከስክሳ ሱሪዋን ለባብሳ ሲኒዋን አጠበች፣ ሳህኗንም ጠረገች። ሴት መሆን እያለች ስኬትን ተመኘች። ሶስት ልጆቿን አይታ በጣም ተደሰተች። ሸሚዝ ባለመስመር ሹካ ሳይሰበር ሺን የሚጠራ ሻማ እያበራ ሼኩንም አግኝቼ ሽንኩርቴን ገዝቼ ሾላ ላይ ወጥቼ በበግ ሜዳ ላይ ቡችላ በር ላይ ቢላዋ እየሳሉ ባርኔጣ እየጣሉ ቤታቸው ሲደርሱ ብርድ ልብስ አነሱ፣ ቦርሳቸው ጠፍቷቸው ሀገር እያሰሱ። እናመሰግናለን ስላዳመጣችሁ።
My name is ቅዱስ ግርማ።
My name is Elina Getaun.
And earn something.
I say please.
And get something.
I say please.
And earn something.
I say please.
And get something.
I say thank you.
And hurt someone.
I say I'm so sorry.
And someone please.
I say God bless you.
Thank you, Lina.
Thank you, ቅዱስ።
Thank ኪዳን ክፍሌ ነው።
you, Justice.
ድሮ የተማርኩት እዚህ ትምህርት ቤት ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ኢትዮጵያ። የነጻነት ጎህ ቀዳጆ ተምሳሌት ኢትዮጵያ፣ የጥቁር ሕዝብ አንደበት፣ የፍትህ አምባ ተምሳሌት፣ የአፍሪካ መዲና መሰረት፣ ከሰሜን ጫፍ አክሱም ስልጣኔ፣ ከጎንደር ከፋሲል ከቀድሞው ቅኔ፣ የሁሉም እኩል ሀገር ሚዛንሽ የደፋ ወጋገን ብርሃን የነጻነት ተስፋ። ስላዳመጣችሁኝ አመሰግናለሁ።
ስሜ ትዕግስት ሰለሞን ይባላል። የመጣው ከ upper KG ነው። የምማረው ኢምባ school ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ስትበቀል። ለነባር ጓደኛ እጁ ለነፈገ፣ ፊቱ ላዞረብህ፣ ጀርባውን ለሰጠ፣ ጠላት ለሆነብህ ልብህን ሸልመው፣ እውነትህን ስጠው፣ እምነትህን ስጠው፣ ወደህ ተቀበለው፣ አፍቅረህ ግደለው፣ አፍቅረህ ግደለው።
ስሜ አብሳሎት ይባላል። የመጣሁት ኤምፓ ትምህርት ቤት ነው። ክፍሌ nursery ነው።
ስሜ ነብይ ኤልያስ እባላለሁ። የመጣሁት ኤምፓ ትምህርት ቤት ነው። ክፍሌ nursery ነው።
አሁን የምናቀርብላችሁ የአሸናፊነት ትልቁ ጸጋ ትልቁ ብልሃት ትልቁ ደስታ ትልቁ ድል ትልቁ ጥፋት ትልቁ ኪሳራ ትልቁ መጥፎ ባህሪ ትልቁ ሀብት ትልቁ የህይወት ቁልፍ ስላዳመጣችሁ
የአሸናፊነት ሕግጋት። ጤንነት፣ ትዕግስት፣ ተፈላጊነት፣ ራስን ማሸነፍ፣ ተስፋ መቁረጥ፣ በራስ መተማመን፣ ኩራት፣ ጊዜ፣ ፍቅር። ስላዳመጣችሁ እናመሰግናለን። ስሜ ራሳ ከድር ይባላል። የመጣሁት ከኤምፓ ትምህርት ቤት ነው። ክፍሌ nursery ነው። ስሜ ተዳይ ፍላር ይባላል። የመጣሁት ከኤምፓ ትምህርት ቤት ነው። ክፍሌ nursery ነው። አሁን የምናቀርብላችሁ ምሳሌያዊ አነጋገር ነው። ውሃ ቢወቅጡት እምቦጭ፣ ውሻ በቀደደው ጅብ ይገባል። የቆጡን አውርድ ብላ የብብቷን ጣለች። ስላዳመጣችሁ እናመሰግናለን። Good morning, my friend. Good morning, Naomi. My name is Naomi Abera. I present action song. What am I doing now? What am I doing? What am I doing now? What am I doing? You are eating. You are washing. What am I doing now? What am I doing? What am I doing now? What am I doing? You are washing. You are washing. What am I doing now? What am I doing? What am I doing now? What am I doing? You are brushing. You are
ተመልሰን ተገናኝተናል። እንደተመለከታቸው ልጆች በጣም ነው ደስ የሚሉ። እንዳየነውም የተለያዩ ባህላዊ ጨዋታዎችን አይተናል። እንደ ሱዚ፣ እንደ ገመድ ዝላይ የተለያዩ ጨዋታዎችን አይተናል። ብሌ ዝግጅቶች እንዴት ነበሩ?
ዝግጅቶቹ በጣም አዝናኝና ደስ የሚሉ ነበሩ። ክርስቲያን፣ እንግዲህ በኤንፓ አምባ የበጎ አድራጎት ማህበርና በኢትዮጵያ ቴሌቪዥን ታዳጊዎች ዝግጅት ክፍል በመተባበር የቀረበላችሁ ልዩ የፋሲካ ዝግጅታችን ወደ ማብቂያው ላይ ደርሰናል። እንግዲህ አሁን አንድ መዝሙር እናቀርብላችኋለን። ተከታተሉት። ሙዚቃውን ተከታትለን ተመልሰን ተገናኝተናል። በየቤታችሁ ላላችሁ ልጆች እንዲሁም በድጋሚ እዚህ ለምትገኙ ልጆች በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን።
እንግዲህ እንዲህ እንዲህ እያልን እየተማማርን እየተዝናናን እዚህ ደርሰናል። አሁን ደግሞ ኤምፓን የሚያስቃኝ አንድ ዝግጅት ወደ እናንተ እናደርሳለን። ተከታትለን ተመልሰን እንገናኝ። አብራችሁን ቆዩ።
እንኳን አደረሳችሁ። እንግዲህ በፋሲካ በዓል ወደዚህ መታችሁ ስለጎበኛችሁን በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ የመጣችሁት ኤምፓ አምባ የበጎ አድራጎት ማህበር ነው። ይህ ድርጅት ከተቋቋመ የዛሬ 14 ዓመት አካባቢ ነው። የተቋቋመው ህጻናት አምባ ውስጥ ባደጉ ልጆች ነው። ህዝብ እኛን እዚህ አበርክቶናል፣ እኛም እናበርክት በሚል መርህ ተጀምሮ አሁን እንግዲህ ወደ 14 ዓመት አገልግሎት ሰጥቷል። ወደ 700 ህጻናትን እዚህ አሳድገን ወደ አንደኛ ክፍል ተላልፈዋል ማለት ነው። እዚህ ጋር የተለያዩ ስዕሎች አሉ። እንደምታዩት እኛ ህጻናቱን የምናመጣው በዚህ ወረዳ ያሉ በሴቶችና ህጻናትና ትምህርት ቢሮ ጋር በመሆን select አድርገን ቤት ለቤት check አድርገን ትክክለኛ የዝቅተኛ ነዋሪ መሆናቸውን አይተን ነው የምናመጣው። ጥበብ እዚህ ላይ እንደምታዩት ልጆቹ በሁሉም ዘርፍ ላይ ይሳተፋሉ ማለት ነው። እንዲሁም የ library system አለ። እየመጡ ልጆቹ መጽሐፍት ይዋሳሉ። በዛ መጽሐፍ መሰረት ልጆቹ እየመጡ እንዲያነቡ ያልገባቸው እንዲጠይቁ ይሆናል ማለት ነው። መጽሐፍ ማንበብ ችለው ስነ ምግባርን ይዘው ወደ grade 1 level የሚያበቃቸው ከደረሱልን ወደ መንግስት ትምህርት ቤት እናስተላልፋለን ማለት ነው። 3 ዓመት ነው እንግዲህ በሁሉም ነገር በምግብም በ material ም support እያደረግናቸው ማለት ነው። ኮምፒውተር class ኣችን ነው። እዚህ ጋር የምታዩቸው picture ኦች አሉ። ከመጀመሪያው ጀምሮ የተመረቁ ልጆች ናቸው። Volunteer ማለት በበጎ ፈቃድ በሀሳብም በጉልበትም በብርም በተለያየ ነገር መጥተው ድጋፍ የሚያደርጉልን ማለት ነው። ከዛ ውስጥ እንግዲህ እነሱ ተማሪዎች ናቸው። ራሳቸውን ያስተዋውቁልናል፣ ከየት እንደመጡ ይነግሩናል ማለት ነው።
እሺ፣ እኔ ራሄል ሰለሞን እባላለሁ። እሷ ደግሞ ርብቃ ሰለሞን ትባላለች። የዩኒቲ ዩኒቨርሲቲ computer science ተማሪዎች ነን። እዚህ እኛ volunteer ሆነን የምናገለግለው ተማሪዎችን በማስጠናት፣ በመርዳት፣ አሁን እኛ computer science field ላይም ስለሆንን ኮምፒውተር ነገሮችን IT ነገሮች ላይም በመርዳት ነው። እኛ ተማሪዎች ስለሆንን ያለንን እንግዲህ ካለን ነገር ነው የምናካፍለው፣ ያው ያለን እውቀት ነው። ስለዚህ ከእውቀት ነው ማካፈል የምንችለው። ከዛ በተጨማሪ ደግሞ እዚህ እንደዚህ አይነት ዝግጅቶች ሲዘጋጁ እነሱን በመርዳት በሚያስፈልገው ነገር ሁሉ፣ በሚፈልጉን ነገር ሁሉ እየተገኘን እናግዛቸዋለን ማለት ነው።
እዚህ መተን support ስናደርጋቸው አንደኛ የውስጥ እርካታን ይሰጠናል። ሁለተኛ ደግሞ treat ስናደርጋቸው ፍቅርን ነው የምናየው። ከእነሱ ጋራ መተሳሰብን እናያለን፣ ፍቅርን እናያለን እና እነሱ ላይ በሰራን ቁጥር ነገ ደግሞ እነሱ አድገው ይህንን የዚህ ራዕይ ተካፋዮች እንደሚሆኑ ተስፋ እናደርጋለን። እና ከዚህ ቀደም የነበሩትም በነበሩበት በኤምፓ ተነስተው ደግሞ አሁን ትልልቆች ሆነው ምናምን እንደገና እነዚህን ልጆች support ሲያደርጉ እናያለን። እና ያንን ነገር እኛም አሁን ከምናስተምራቸው ልጆች ያንን ነገር እንጠብቃለን ማለት ነው። እና አሁን እኛ እዚህ መተን support እንዳደረግነው ደግሞ ሌሎቻችሁም እንደዚህ support ማድረግ እፈልጋለሁ ብላችሁ የተነሳሳችሁ ሰዎች በተለያዩ ቦታ በኤምፓም ቢሆን በተለያዩ የልጆችን ማሳደጊያ ስፍራዎች እየመጣችሁ በተቻላችሁ አቅም በጉልበታችሁም በገንዘባችሁም በእውቀታችሁም መታችሁ support እንድታደርጉን እናሳስባለን።
እሺ፣ በጣም እናመሰግናለን። ምንድን ነው ዋናው ልጆች ላይ መስራት የተፈለገው? ልጆች ማለት ነገ ሀገር ገንቢ ናቸው፣ የለውጥ መንገድ ናቸው እና ልጆች ላይ ተሰራ ማለት እነዚህ ልጆች ይሄ እድል ተገኝቶ ትምህርት ባይማሩ ምንድን ነበር የሚሆኑት? ይህንን ነው ማሰብ ያለብን እና ማንኛውም ሰው በሀሳብም በጉልበትም ባለው ነገር መጥቶ መጀመሪያ ይጎብኝ፣ የሚሰራውን ስራ ጎብኝቶ ድጋፍ ያድርግልን እላለሁኝ። በጣም ነው የምናመሰግነው። ይሄ class ደግሞ የልጆች ማበልጸጊያ ክፍል ወይም ደግሞ toy library ነው። እንደምታዩት በጣም ያሸበረቀና የሚያምር ነው አይደለ? በዚህ እንግዲህ ልጆች የሚማሩበት መሰረት የምንገነባበት ክፍል ነው ማለት ነው። የተለያዩ toy library ወይም toy ኦች አሉን። Toy library ደግሞ መጽሐፍቶች አሉን። መምህርቷ እየመጣች እዚህ ጫማ ያወልቃሉ። በስነ ስርዓት እዚህ ጋር ቁጭ ብለው ተረት ይነበብላቸዋል። የሚገጣጠም ነገር ይገጣጥማሉ። ምንድነው ልጆቹ የማሰብ፣ የማሰላሰል፣ የማስታወስ ችሎታቸው እንዲዳብር ከ grade 1 እስከ 12 ያሉ ልጆች እየመጡ መጽሐፍቶችን ይዋሳሉ፣ እየወሰዱ ተረድተው ይመልሳሉ ማለት ነው። በዛ መልኩ እዚህ ጋር የተለያዩ እንቅስቃሴዎች ለምሳሌ ለአካል ጉዳተኛ ልጅ የሚሆን የእንቅስቃሴ ማሰሪያ እንትኖች አሉ፣ መሳሪያዎች አሉ። በዛ በዛ መልኩ ልጆቹን treat የምናደርግበት ነው ማለት ነው። መልካም የፋሲካ በዓል። እንግዲህ ለጎበኛችሁንም ለተከታተላችሁንም እንግዲህ መታችሁ ጎብኙ ላለው በጣም ነው የምናመሰግነው። መልካም የፋሲካ በዓል።
ከጉብኝት ዝግጅታችን ተመልሰናል። ልጆች ዛሬ እንግዲህ ከኤንፓ አምባ የበጎ አድራጎት ማህበር ኢቲቪ መዝናኛ ህጻናትና ታዳጊዎች ክፍል በመተባበር ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። በዝግጅቶቻችን እንደተዝናናችሁ እንደተማራችሁ ተስፋ እናደርጋለን።
ዝግጅታችንን የምናበቃው በህጻናት ሙዚቃ ነው። ሙዚቃ ይቀጥላል። ከኛ ጋር ግን እዚህ ጋር እንሰነባበታለን። ፕሮግራሞችን በማስተዋወቅ ብሌን ዳሌን እና ክርስቲያን አለማየሁ እስካሁን ድረስ አብረናችሁ ቆይታ አድርገናል።
መልካም የፋሲካ በዓል።
ቃል ኪዳን